ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም።
ባንኮች ይፈርሳሉ የሚል እምነት የለኝም።
ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን
እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት
ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሬ ክምችት የላቸውም።
የውጭ ሀገር ባንኮች የኢትዮጵያ ባንክ ዘርፍ እንዲቀላቀሉ የሚፈቅድ ረቂቅ አዋጅን አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ለረጅም ጊዜ የቆየውን የውጭ ባንኮች የኢትዮጵያን ባንክ ዘርፍ እንዲቀላቀሉ በር የሚከፍት የባንክ ስራ ረቂቅ አዋጆችን አጽድቋል። አዋጁ የውጭ ሀገር ስትራቴጂካዊ ባለሀብቶች በየትኛውም የአገሪቱ ባንክ ውስጥ ባለቤትነታቸውን በ40% እንዲሆን የገደበ ሲሆን፣ ስትራቴጂካዊ ያልሆኑ የውጭ ብሔራዊ ባለሀብቶች ደግሞ ተጨማሪ ከ7% እስከ 10% አክሲዮን እንዲኖሯቸው ይፈቅዳል። የተወሰኑ የምክር ቤት አባላት ዘርፉን ለውጭ ውድድር መፍቀዱ በአገር ውስጥ ባንኮች ላይ ጫና እንደሚያስከትል በማንሳት ተቃውመዋል። የአማራ ብሔራዊ ንቅናቄ ተወካይ ዶክተር ደሳለኝ ጫኔ የግል ባንኮች በገበያው ላይ ተወዳዳሪ እንዲሆኑ መንግስት ድጋፍ የሚያደርግ አይመስለኝም ብለዋል። የብሔራዊ ባንክ ገዢ ማሞ ምህረቱ የምክር ቤቱ አባላት ላነሱት ጥያቄ በሰጡት ማብራሪያ የብሔራዊ ባንክ አዋጅ የኢትዮጵያ ኢኮኖሚ የተረጋጋ ሆኖና ጥራቱን ጠብቆ እንዲሄድ ያስችላል ብለዋል። አዋጁ የባንክ ዘርፉ ለውጭ ኢንቨስትመንት ክፍት እንዲደረግ ከዚህ በፊት በመንግስት የተወሰነውን የፖሊሲ ውሳኔ ወደ ተግባር ለማሸጋገር የውጭ ባንኮችና ኢንቨስተሮች በዘርፉ ተሰማርተው ለኢኮኖሚያዊ እድገት ቀጣይነት አስተዋጽኦ እንዲያደርጉ ያስችላል ብለዋል። ምክር ቤቱ የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ገብተው እንዲሰሩ የሚያስችል የባንክ ስራ አዋጅን መርምሮ በሶስት ተቃውሞ በአብላጫ ድምፅ አጽድቋል።
የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዚያው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ ሀገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንም እና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረ ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው Global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛም ለድሃው ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልሁት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭጭም ወይና in the long term በሀገሪቱ የ business environment እና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይሄ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውን ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም።
የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ገብተው እንዲሰሩ ማድረጉ ነው። ከዚህ ጋር የተገናኘ ጥሩ ነው። የውጭ ሀገር ባንኮች ወደ አንድ ሀገር ሲገቡ ኢኮኖሚን ያነቃቃሉ፣ ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሬ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው። ተወዳዳሪ ሳይሆኑ ሲቀሩ ደግሞ ባንኮች ይዘጋሉ። ከዚህ ጋር የተገናኘ ባለአክሲዮኖች ይጎዳሉ። ከባንኩ ጋር አጠቃላይ ትስስር ያላቸው ዜጎች በሙሉ ይጎዳሉ የሚለው ነው። ሌላው የውጭ ሀገር ባንኮች ኢትዮጵያ ውስጥ በሚገቡበት ወቅት ያላቸውን የሚያፈሩትን resource ም ሆነ ገንዘብ እዚህ ውስጥ እንዲያደርጉ እንዳያሸሹ፣ ወደ ውጭ ሀገር እንዳያሸሹስ ምን አይነት አሰራር ዝግጅት አለ? ለምንስ ይሄ ነገር ዘግየት እንዲል አልተደረገም ይሄ አዋጅ? ምክንያቱም የግል ባንኮች አቅማቸውን ባጠናከሩበት ሁኔታ በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት በሚኖራቸው ጊዜ ለምን እንዲመጣ አልተደረገ? ለምንድን ነው በጥድፊያ ይሄንን አዋጅ ማጽደቅ ያስፈለገው?
አሁን ከጥያቄው መንፈስ በተደጋጋሚ የሚነሳው የፋይናንስ ዘርፉን ስለከፈት ብሔራዊ ባንክ regulate ማድረግ አቅሙን ያጣል የሚል assumption immediately የደረሰ እሱ አይደለም። Opening up እና deregulation የተለያዩ ጽንሰ ሀሳቦች ናቸው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም። መክፈቱ አለ፣ አከፋፈት ደግሞ አለ። ምንድነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰረቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም። እንደዛም ሊሆንም አይችልም። ነገሩ እንደዛ አይደለም። ባንኮች፣ የውጭ ባንኮች መጥተው እንደ ሁኔታው ከሀገር ውስጥ ባንኮች ጋር በጋራ በሽርክና የሚሰሩትን ስርዓት የመፍጠር እና በአጠቃላይ የኢትዮጵያ ኢኮኖሚ የሚፈልገውን የብድር እና የውጭ ምንዛሬ ግኝት በማስፋት እና productive የምንላቸው የልማት ዘርፎች በቂ credit አግኝተው የኢኮኖሚ እድገት እንዲቀጥል የሚያስችል ተጨማሪ ዘመናዊ አዳዲስ አሰራሮች በኢትዮጵያ financial ዘርፍ እንዲኖር ለማስቻል አውድ ለመፍጠር የወጣ አዋጅ ነው። ስለዚህ በእኔ እምነት የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። የውጭ ባንኮች መምጣታቸው እንዲሁ ዝም ብሎ ነው black and white የሆነ የመከፈት የመዘጋት ነገር ሳይሆን አከፋፈቱ ራሱ ስርዓት ያለው ስለሆነ፣ የሚገቡበት ቁጥርም ሊወሰን ስለሚችል፣ አገባባቸውም አገር ውስጥ ካሉ ባንኮች ጋር በጋራ የሚሰሩበት ስለሆነ ይሄ ጉዳይ ከልክ ባለፈ መልኩ ታይቶ እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት እና እይታ ሊኖር እንደማይገባ እና ይህም እንደማይሆን ለመናገር እፈልጋለሁ።
በሌላ በኩል መንግስት ከብሔራዊ ባንክ መውሰድ የሚችለውን ብድር ላይ ገደብ የጣለው እንደ አዲስ የወጣው የብሔራዊ ባንክ ረቂቅ አዋጅ በፓርላማው ጸደቀ። ከዚህ በፊት የነበረው አዋጅ የመንግስትና የባንኩን ግንኙነት በተመለከተ ግልጽ ድንጋጌ ስላልነበር ባንኩ መከወን ያለበት ቁልፍ ተልዕኮዎች እንዲስትም ምክንያት ሲሆን ቆይቷል ተብሏል። በጸደቀው የብሔራዊ አዋጅ መሰረት የፌዴራል መንግስት የሚወስደውን ብድር በአንድ ዓመት ጊዜ ውስጥ መመለስ እንዳለበት ያስገድዳል። በብድር መጠኑም ላይ ገደብ የተጣለ ሲሆን መንግስት ከብሔራዊ ባንክ መውሰድ የሚችለውን ብድር ካለፉት 3 የበጀት ዓመታት አማካይ የፌዴራል መንግስት የሀገር ውስጥ ገቢ ከ15% ያልበለጠ መሆንም እንዳለበት በአዋጁ ተደንግጓል። ይህም ብሔራዊ ባንክ ከስራዎች ሁሉ ቀዳሚ የሆነውን የዋጋ ማረጋጋት ለማምጣት ያለመ ነው ተብሏል። አዋጁ በአጠቃላይ የባንክ የስራ ትኩረቶች ቅደም ተከተል እንዲኖሯቸው ያስቻለ መሆኑን የባንኩ ዋና ገዢ ማሞ ምህረቱ አዋጁ ሲጸድቅ በፓርላማ ተገኝተው ተናግረዋል። የፌዴራል መንግስት በገደብ የተሰጠውን ብድር በተሰጠው የአንድ ዓመት የጊዜ ገደብ ውስጥ መክፈል ያልቻለ እንደሆነም ሌላ ጊዜ ብድር ሊከለከል እንደሚችል በአዋጁ ሰፍሯል። ይሁንና ከአቅም በላይ በሆነ ምክንያት፣ ማለትም ያልተጠበቀ የማህበረሰብ የጤና፣ የተፈጥሮ አደጋ፣ ድርቅ ወይንም አግባብነት ያለው በሕግ መሰረት የታወጀ አስቸኳይ ጊዜ አዋጅ ሲኖርና በፌዴራል መንግስቱ ገቢ ላይ ተጽዕኖ የሚያሳድሩ ጉልህ የውጭ ኢኮኖሚ ለውጦች በሚከሰቱ ጊዜ ብሔራዊ ባንክ ገደቡ በመተው ተጨማሪ ብድር ለፌዴራል መንግስት ሊያቀርብ እንደሚችል በሕጉ ተደንግጓል። በሌላ በኩል አዋጁ ማንኛውም ፈንድ ተቀማጭ ገንዘብ ለህገወጥ ስራ ይውላል ተብሎ ከታመነበት የማጣራት ስራ እስኪከናወን ለ10 ቀናት ድረስ ሂሳቡን እስከ ማገድ ስልጣን ለብሔራዊ ባንክ ተሰጥቷል። አዲሱ የብሔራዊ ባንክ አዋጅ ባንኩ ከውጭ አቻ ማዕከላዊ ባንኮች ጋር የተመጣጠነ ስራ እንዲያከናውን ያስችለዋል ተብሎ ተስፋ ተጥሎበታል።